ታጋራናለች። መልካም ቆይታ።
ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በአንድ ወገን የሰላም ፍላጎት ሰላም አይመጣምና የሰላም ጥረቱን ጠላት እያፈረሰ በመሆኑ ለማያዳግም ሀገርን የማዳን ዘመቻ ሁሉም ራሱን ያዘጋጅ ሲሉ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ ተናገሩ። ጦርነት ብቸኛ የችግር መፍቻ አማራጭ አለመሆኑን መንግስት ቢረዳም ከህወሓት በኩል ይህንን ባለመረዳት ትንኮሳዎች እየተካሄዱ ነው ብሏል። ለዓለም ለይኩን ዝርዝር አዘጋጅቷል።
አሸባሪው የትግራይ ወራሪ ኃይል የሀገርን ክብር አዋርዶ ዜጎችን ለመጨቆን የጀመረውን ጉዞ በማክሸፍ ሂደት የህይወት የደምና የአጥንት መስዋዕትነትን ጨምሮ የማይተካ ሚና ለተወጡ የደብረ ብርሃን ከተማ አስተዳደር የእውቅናና የምስጋና መርሃ ግብር ባዘጋጀበት መድረክ ላይ በክብር እንግድነት የተገኙት የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ ሰላማዊ ንግግር የሁሉም ችግሮች መፍትሄ ቢሆንም በአንድ ወገን ፍላጎት ብቻ አይሳካምና ኢትዮጵያም ስታደርግ የነበረውን የሰላም ጥረት በጠላት ክህደት ተጥሷል ብለዋል።
ፖለቲካዊ ንግግር ለየትኛውም ጉዳይ ጦርነትን ጨምሮ መፍትሄና ብቸኛ ጉዳይ ነው ብሎ ያምናል። ይሄ ግን በአንድ ወገን አይሳካም። ትዕግስታችንን አሟጠን ስራ ልንሰራ የምንገደድበት ወቅት ላይ በመሆናችን ቀጥሎ የሚመጣው ተገደን በምንገባበት ጦርነት በአነስተኛ መስዋዕትነት ባጠረ ጊዜ ለድል መብቃት ነው። በዚህ በኩል ከመደበኛው የሰራዊት እንቅስቃሴ በጦርነት ጊዜ ልዩ የሆነ የደጀን ድጋፍ ያስፈልጋል።
ለተቃጣብን ጥቃት የማያዳግም እርምጃ ለመውሰድና የሀገርን የችግር ሰንኮፍ ነቅሎ ለመጣል ሁሉን አቀፍ ትብብር ግድ ነው ብለዋል አቶ ግርማ የሺጥላ።
የጦርነቱ ዋነኛው ፍልሚያ፣ ዋነኛው መድረክ፣ ዋነኛው ግንባር የሚታወቅ ነው ብለን በአካባቢያችን ተዘናግተን በሚኖር ጉድለት ለሚመጣ ችግር እንዳንጋለጥ መጠንቀቅ ያስፈልጋል። ከባለፈው የህልውና ዘመቻ የተገኘውን ውጤት እያመሰገንን ዛሬም ለአዲስ ትብብር፣ ለአዲስ ድል ሁሉም በየአካባቢው መዘጋጀት ይኖርበታል። እነዚህ ሁለት ጉዳዮች ከተቀናጁ ውስጣዊ ሰላማችን ተረጋግጦ በግንባር ድል ልናመጣ እንደምንችል ምንም አያጠራጥርም። ለሰላም ካለን ፍላጎት የምንከፍለው መስዋዕትነት ጀግንነት ብቻ ሳይሆን ትክክለኛና ፍትሃዊ ጀግንነት ነው። ፍትሃዊ መስዋዕትነት ነው።
ለሰላም የተዘረጋው እጅ ትሩፋቱ ለትግራይ ሕዝብም ጭምር ስለነበር ይህንን ተገንዝቦ ተባባሪ እንዲሆን ለትግራይ ሕዝብም ጥሪ አቅርበዋል።
ለትግራይ ሕዝብም የዘረጋነው የሰላም እጅ ከማንም በላይ ለሱ ስለሆነ ከዚህ አዳራሽ በጥፋቱ በችግር ውስጥ እየተቀቀለ ላለው ኃይል ከጥፋት ኃይሉ እንዲነጠልና አሁንም የኢትዮጵያ ሕዝብ ለዘረጋው የሰላም እጅ ጥሪውን እንዲቀበል መልእክት የምናስተላልፍበት መድረክ በመሆኑ ለየት ያደርገዋል።
አቶ ግርማ የሺጥላ ትላንት ጠላቶቻችንን በነበልባል ክንዱ የመለሰ ጀግና ሕዝብ ለሚመጣው እንደማይበገርና እስከ ወዲያኛው ጠላትን እንደሚያጠፋ አልጠራጠርም ብለዋል። በመድረኩ ላይ እውቅና መሰጠቱ ለነገው ትግል የበለጠ የሚያነሳሳ ስለመሆኑም ተናግረዋል።
ለሀገር አንድነት ሲባል መስዋዕትነት መክፈል ክብርና ማንነቱ ለሆነው ለዚህ ትውልድ ላጎናጸፋችሁት ክብር ምስጋና ይገባችኋል ሲሉ የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ ተናገሩ። የደብረ ብርሃን ከተማ አስተዳደር በህልውና ዘመቻው አስተዋጽኦ ለነበራቸው የጸጥታ አካላትና ዘመቻውን በተለያዩ መንገዶች ለደገፉ ተቋማት እንዲሁም የህብረተሰብ ክፍሎች እውቅናና ምስጋና ሰጥቷል። ገንዘብ ታደሰ ተጨማሪ አላት።
የደብረ ብርሃን ከተማ አስተዳደር በህልውና ዘመቻው ሁለንተናዊ ተሳትፎ ላደረጉና ዘመቻውን ለደገፉ አካላት የእውቅናና ምስጋና መርሃ ግብር አካሂዷል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ በብዙ መስዋዕትነት የጸናች ሀገራችንን ሀገር ለሚያፈርስ ቡድን አሳልፈን አንሰጥም በሚል እስከ ህይወት መስዋዕትነት የሰጡ የሰራዊት አባላትና ዘመቻውን በተለያዩ መንገዶች ለደገፉ ተቋማትና ግለሰቦች ምስጋናቸውን ሰጥተዋል።
የዛሬው ትውልድ ልክ እንደ አባቶቹ ምንም እንኳ አንድነታችንን የሚፈታተኑ ችግሮች ቢኖሩም በሀገርና በማንነት መደራደር ታሪኩ ባለመሆኑና ሀገርን በቅድመ ሁኔታ ልንወድ አይገባም በማለት ከአባቶቻችን የተረከብናትን ሀገር ባደራ ጠብቆና አስከብሮ ለትውልድ የማሻገር ኃላፊነት ያለበት በመሆኑ፣ እንዲሁም ለሀገርና ለሕዝብ ሲባል መስዋዕትነት መክፈል ክብሩና ማንነቱ በመሆኑን በተጨባጭ በማሳየት ይህችን ሀገር ሊበትን የመጣውን የትግራይ ወራሪ ኃይል አሳፍሮ በመመለስ የአባቶችን ታሪክ የደገመ አኩሪ ትውልድ ነውና እንኳን ደስ አላችሁ።
የደብረ ብርሃን ከተማ አስተዳደር ሰላምና ሕዝብ ደህንነት ጉዳዮች መምሪያ ኃላፊ አቶ አበራ መኮንን የጸጥታ አካላትና ሕዝቡ በህልውና ዘመቻ ወቅት ያሳየውን አንድነትና ጀግንነት ወንጀልን በመከላከል የከተማውን እድገት ለማፋጠን ሊደግሙት ይገባል ብለዋል።
በወንጀል መከላከል ተግባር ላይ የራሳችሁን ጥበብና ፈጠራ በመጠቀም ውስጣዊና ውጫዊ የጸጥታ ስጋቶችን ሙሉ በሙሉ አስተማማኝ በማድረግ የደብረ ብርሃንና የአካባቢዋ ሰላም እንዲረጋገጥ ተግታችሁ ቃላችሁ እንድትጠብቁ ታላቅ ኃላፊነትን በሕዝቡ ፊት የተሰጣችሁ ሲሆን፣ ወራሪው የትህነግ ቡድን ያልሞት ባይ ተጋዳይነት ስራውን ለመጀመር ሁልጊዜ ትንኮሳ እያካሄደ ስለሆነ ለዚህ ታሪካዊ ግዳጅ የህሊናና የመንፈስ ዝግጅት በማድረግ ወቅቱ የሚጠይቀውን ሀገር የማዳን ተግባር በብቃት እንድትወጡ ማሳሰብ እወዳለሁ።
እውቅና የተሰጣቸው የሰራዊት አባላትና የሰራዊት ቤተሰቦችም የተከፈለው መስዋዕትነት ሀገር ለማቆም እንደሆነ ገልጸው ከተማ አስተዳደሩ ለሰጣቸው እውቅና አመስግነዋል።
ኬላ አካባቢ ላይ ስለነበርኩ እኔ የማስተባበር ስራ እየሰራው ስለነበረ አብዛኛውን ነገር የማየት እድሉ ነበረኝ። ከፍተኛ መስዋዕትነት ሁሉ የተከፈለበት እንትን ነው። ስለዚህ ማንም ዋጋ ያልከፈለ የለም፣ ህዝቡም ጭምር ማለት ነው። እውቅናው በጣም ደስ ይላል። እውነት ለመናገር በቃ የሚገባ ነው። ምናልባት ዘግይቶ ይሆናል እንጂ ሁሉንም የሚያስደስት ነው።
ባለቤቴ ኮንስትራክሽን ሰራተኛ ነበር። እንደ ማንኛውም ሰው ጥሩ ኑሮ ነበር የሚያኖረን። ለሚያቸው ነገሮች ሴቶች ሲደፈሩ፣ እናቶች እንደዛ ሲሰቃዩ ምናምን ተፈናቅለው ሲያይ በቃ እኔ ያላል ለሀገሬ አንድ ቀን ተዋግቼ በማግስቱ ልሙት ነበር የሚለው። እና ጣርማ በር ገቡ በተባለ ሰዓት በቃ ሀገሬ ከምትደፈር እዚህም ሆኜ ሞት ስለማይቀር እንደ ማንኛውም ሰው ለሀገሬ ይከላከላለሁ ብሎ ገባ እና ከባድ ነው በጣም። ግን አሁን ደስተኛ ነኝ። ቢያንስ መንግስት ይሄን ከግምት አስገብቶ ቢዘገይም ዛሬ ይሄን ስላደረጉልኝ በጣም ደስተኛ ነኝ።
ሀገር የሚያፈርስ ጠላት በመጣ ጊዜ አሳፍሮ የመመለስ የጀግንነት ታሪካችንን ከሰላም ይልቅ ጦርነት መርጦ በድጋሚ የመጣውን የህወሓት የሽብር ቡድንን በማጥፋት የአሸናፊነት ታሪካችንን ደጋግመን ልንጽፍ ይገባል ያሉት ደግሞ በአማራ ክልል ምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደርና የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ ናቸው።
ትላንት ገድል የፈጸማችሁ፣ ትላንት አኩሪ ታሪክ የጻፋችሁ ጀግኖች ወንድሞቻችን በምትችሉት መንገድ ሁሉ ከመከላከያ ሰራዊታችን፣ ከልዩ ኃይላችንና ከሚሊሻችን ጎን በመሰለፍ ታሪካችሁን ድጋሚ በመጻፍ ይህን ጠላታችንን የመጨረሻውን መልክ ለማስያዝ በምናደርገው ሂደት ውስጥ የበኩላችሁን አስተዋጽኦ እንድታበረክቱ መልእክትን እያስተላለፉ፣ መጪው ጊዜ ኢትዮጵያ ከፍ ብላ የምትታይበት፣ ጠላቶቿ የሚወድቁበት፣ ላኪዎቹ የሚያፍሩበት፣ ተላኪዎቹ የሚደቆሱበት እንዲሆን እመኛለሁ።
በህልውና ዘመቻው ሁለንተናዊ ተሳትፎ ለነበራቸው አካላት ከተማ አስተዳደሩ እውቅና ሰጥቷል።
አሸባሪው ትህነግ የመከነበትን ሀገርን የማተራመስ አጀንዳውን ዳግም በሀገሪቱ ብሔረሰብ ላይ ማወጁን በመገንዘብ ወጣቱ ለሀገር ሉዓላዊነትና አንድነት ሊቆም ይገባል ሲሉ ከአሚኮ ጋር ቆይታ ያደረጉ የሰላም አምባሳደር ወጣቶች ተናገሩ። በመከፋፈል የምንወጣው ሳይሆን ህወሓት ያደረሰብንን ግፍና በደል በጋራ በመከላከል ኢትዮጵያ የምትባል ሀገር ትኖራለች ሲሉም ገልጸዋል። አየለ መስፍን ዝርዝር አለው።
የትኛውም የፖለቲካ ርዕዮተ ዓለም ጊዜና ወቅት ገድቦት በወቅቱ መልካምም ሆነ ክፉ ተግባር ከውኖ ከጊዜው ጋር የሚያልፍ ነው። ምንም እንኳን የመከራው ዶፍና ማዕበል ቢከፋና የዜጎች የመኖር ተስፋ ለማጨለም ቢዳክርም ሀገርና ሕዝብ ግን ጨለማውና ማዕበሉን ተሻግረው መቀጠላቸው የግድ ነው። ግፍና በደልን እንደ ጽድቅ የቆጠረው አሸባሪው ትህነግ በሀገሪቱ ላለፉት 30 ዓመታት የፈጸመው ግፍ አልበቃ ብሎት የተሰጠውን የሰላም ጥሪ ወደ ጎን በመተው ጦርነት ማወጁ የሀገሪቱን ሕዝብ ማንነት መዘንጋቱን ያሳየ በመሆኑ በአንድነት ቆመን እስከ ወዲያኛው ልናሰናብተው ይገባል ሲሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ ወጣቶች ገልጸዋል።
አንድነት ኃይል ነው። ኃይል ደግሞ ለኢኮኖሚም ሆነ ለሀገር ደህንነት የወጣቶች ኃይል ወሳኝ ነው። ወጣት በአንድነት መቆም አለበት። አሁንም ማለት ነው። ወጣት በአንድነት ከቆመ ትህነግ ዛሬ አሁን ትላንትና ያደረሰውን ነገር ያውቃል። አሁንም አልበቃኝ ብሎ ቀጥሏል። ይሄንን ለማስቆም ወጣቱ በአንድነት ሲቆም ብቻ ነው ይሄንን የሚያቆመው። ማለት ትግራይ ህዝብም ሆነ አማራ ህዝብ፣ ኦሮሞ ሆነ አፋር፣ ሶማሌ ሁሉም በአንድነት ቆሞ የጋራ ጠላቱን ማስወገድ መቻል አለበት። ምክንያቱም ይሄ ጦርነት ያደረሰብንን ጉዳት ሁላችንም እናውቃለን። ማግኘት ያለብንን እንደውም ስልጣን ላይ ባሉ ጊዜ የደረሱብንን ጉዳት የበለጠ በዚህ ዓመት ላይ እረፍት አግኝተን ሰርተን የምንለወጥበትን ጊዜ በጦርነት አሳልፈናል። ተማሪ የሚማርበትን፣ እናቶች እፎይ ብሎ የሚያርፉበትን ጊዜያቸውን በከንቱ አልፏል። ይሄ ምንድነው አሁን መሆን ያለበት? ሁሉም በአራቱ አቅጣጫ በአንድነት ቆሞ ትላንትን በአንድነት ተነስቶ ይለውጥ እንዳመጣ አሁንም እነዚህን አደብ ማስያዝ ያለበት ወጣቱ ነው።
የኢትዮጵያ ሕዝብ በአንድነት የመረጠው መንግስት መንግስት ይሆናል። የኢትዮጵያ ሕዝብ በአንድነት የጠላው መንግስት ግን መንግስት ሆኖ አይቀጥልም። ስለዚህ ምንጊዜም አንድ ሆኖ የሚቀጥለው ህዝብ ነው። መንግስታቶች ይቀያየራሉ፣ ፖለቲከኞችም እንደዛው። የማይለያየው የማይቋረጠው ግን ህዝብ ነው።
ትህነግ በሀገር ላይ የፈጸመውን ግፍና በደል በአማራ፣ በአፋርና በኦሮሞ ሕዝብ ብለን የምናወጣው ሳይሆን በጋራ ስንከላከል ኢትዮጵያ የምትባል ሀገር ትኖረናለች ሲሉም አክለዋል።
የአማራ ህዝብ፣ የኦሮሞ ህዝብ፣ የአፋር፣ የሶማሌ ብለህ የምታወጣው አይደለም። እንደ ማንኛውም ኢትዮጵያ ኢትዮጵያ ተጎድታለች። ህወሓት በህዝባችን ላይ ባደረሰው በደል ማለት ነው። ስለዚህ ህወሓት ያደረሰብንን በደል በጋራ ስንከላከል ኢትዮጵያ የምትባል ሀገር ትኖረናለች። የአማራ የሚባል ሀገር የለም። የኢትዮጵያ፣ የአፋር፣ የሶማሌ፣ የትግራይ የሚባል ሀገር የለንም። ለአፍሪካ ኩራት የሆነች ግን ኢትዮጵያ የምትባል ሀገር አለችን። ስለዚህ ምንም ብሔር የሌለው መከላከያ ያላት ኢትዮጵያ ህወሓት የመጀመሪያ የበደለው ቆሜለታለሁ ያለው ህዝቡን ነው። ምክንያቱም ህወሓት ባመጣው ጦስ ነው የትግራይ ህዝብ መድኃኒትም መብራትም ስልክም ምንም ነገር ያጣው እንጂ የኢትዮጵያ ህዝብ ወይ ደግሞ የኢትዮጵያ ህዝብ መንግስት ባመጣበት አይደለም እንጂ ህወሓት በኢትዮጵያ ህዝብ ላይ ኢትዮጵያ ለማፍረስ ሲኦል ወርዳለሁ እንዳለው ሁሉ እኮ የኢትዮጵያ ህዝብ የትግራይ ህዝብ ይጥፋ አላለም። ህወሓት ይጥፋ ነው የሚለው ዛሬም እያልን ያለ ነው።
ሀገራችን የምትጠበቀው በመከላከያ ነው። መከላከያ አለን፣ ማንም የማይደፍረን የምንኮራበት ማለት ነው። ስለዚህ በእነሱ ጎን ቆመን ማንኛውም የሚመጣውን ነገር ወጣት መከላከል አለበት። የነገ ተስፋ ስለሆነ ማለት ነው። ዛሬ ያልተዘጋጀ ወጣት ለነገ ችግር መፍትሄ ሊሆን አይችልም።
330 ሚሊዮን ብር ትርፍ ማግኘቱን የኢንዱስትሪ ልማት ኮርፖሬሽን ገለጸ። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሳንዶካን ደበበ የመሰረተ ልማት አለማሟላትና ዓለም አቀፍ ጫና ቢኖሩም አዳዲስ ኢንቨስተሮች ወደ ኢንዱስትሪ ፓርኮች ማሰማራት በመቻሉ ይህ ትርፍ ተገኝቷል ብለዋል። ኤልሳ ጉሽ ዝርዝር አላት።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን በበጀት ዓመቱ 1.2 ቢሊዮን ዶላር ገቢ መሰብሰቡን በሰጠው ጋዜጣዊ መግለጫ አስታውቋል። በበጀት ዓመቱ የሰላም እጦት፣ የመሰረተ ልማት አለመሟላት ችግሮች ቢኖሩም በችግሮች ውስጥ ሆኖ አዳዲስ ኢንቨስተሮችን ወደ ስራ ማስገባቱን ገልጿል። የልማት ኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሳንዶካን ደበበ በበጀት ዓመቱ በ6 ሄክታር መሬት ላይ አዳዲስ ኢንቨስተሮችን ወደ ስራ ማስገባት መቻሉን ጠቅሰው በበጀት ዓመቱ ችግሮች ቢያጋጥሙም ትርፍ ማግኘት ተችሏል ብለዋል።
በዚህ ዓመት ከሰጠናቸው አገልግሎቶች እንግዲህ ኢንዱስትሪ ፓርኮቹ የሚሰጣቸው አገልግሎቶች የ office space አለ፣ የ shed ኪራይ አለ፣ የለማ መሬት አለ፣ ሌሎች አገልግሎቶች አሉ በኢንዱስትሪ ፓርኮች ውስጥ የሚሰጡ። ከነዛ ውስጥ የሰበሰብነው 1.2 ቢሊዮን ብር ነው። እቅዳችን 1.4 ቢሊዮን ብር መሰብሰብ ነበር። በባለፉት 7 ዓመታት ያልተሳካ ውጤት let's say last year ከ70 ሚሊዮን ብር በላይ ኪሳራ ነበረበት ኮርፖሬሽኑ። በዚህ ዓመት ይህንን አጥፎ ከ330 ሚሊዮን ብር በላይ ትርፍ አስገኝቷል።
በበጀት ዓመቱ ከ117 የማኒፋክቸሪንግ ሼዶች 151 ያህሉ ለባለ ሀብቶች መሰጠታቸውን ያነሱት ዋና ስራ አስፈጻሚው በአሸባሪው የህወሀት ቡድን በኮምቦልቻ ከተማ የወደሙ ኢንዱስትሪ ፓርኮችን መልሶ ለማቋቋም ተሰርቷልም ሲሉ ጠቅሰዋል።
ከኮምቦልቻ አንጻር immediately ከፍተኛ ርብርብ አድርገን ወደ ስራ እንዲመለስ አድርገናል። ኮምቦልቻ ላይ የነበረብን ውድመት በሁለት መልኩ የሚገለጽ ነው። አንደኛው የኮርፖሬሽኑ ሀብት የነበረው በውድመትና በዝርፊያ የገጠመው ነው። ሁለተኛ ደግሞ በኢንዱስትሪ ፓርክ ውስጥ ስራ ላይ የነበሩ አምስት ኢንዱስትሪ ፓርኮች፣ አምስት ድርጅቶች ውድመት ደርሶባቸው የነበረበት ሁኔታ ነው ያለው። በከፍተኛ ፍጥነት ይሄም ከፍተኛ ምስጋና ያገኘንበት ነው። ርብርብ አድርገን ውድመት በደረሰ በአንድ ወር ውስጥ ወደ ስራ የሚመለስበትን አቅም ፈጥረናል። ቀጣይ ሊሟሉ የሚገቡትንም ደግሞ ስናሟላ ቆይተናል። ይሄም ትልቅ ውጤት ብለን የምንወስደው ነው።
በልማት ኮርፖሬሽኑ ስር 13 ኢንዱስትሪ ፓርኮች እንደሚገኙ የገለጹት አቶ ሳንዶካን ግብአቶችን በሀገር ውስጥ እንዲሸፈን በማድረግና ወደ ውጭ የሚላኩ ምርቶችን መጠን በመጨመር አመርቂ ስራዎች የተሰሩበት ዓመትም ነው ሲሉ አንስተዋል።
በዚህ ዓመት እቅድ ከያዝነው ከ412 ሚሊዮን ዶላር አንጻር ስናይ 357 ሚሊዮን ዶላር የሚያወጡ ምርቶችን ለዓለም አቀፍና ለሀገር ውስጥ ገበያ ማቅረብ ችለናል። ይሄ በብር ሲገለጽ በአሁኑ ምንዛሬ ከ18.5 ቢሊዮን ብር በላይ የሆኑ ምርቶች በዚህ ዓመት በኢንዱስትሪ ፓርኮቹ ብቻ ተመርተዋል ማለት ነው። በብር ስንቀይረው ወደ 10.3 ቢሊዮን ብር የሚሆን ምርት ለዓለም አቀፍ ገበያ አቅርበናል ማለት ነው።
አማራ ሚዲያ ኮርፖሬሽን በተደጋጋሚ የዘገባ ስራዎች የሰራበት በሙሉ አገልግሎት መስጠት ያልቻለው የአረርቲ ኢንዱስትሪያል ፓርክ ምን ደረጃ ላይ ይገኛል? ቀጣይ ዕጣ ፈንታውስ ምንድን ነው? ሲል ለዋና ስራ አስፈጻሚው ጥያቄውን አቅርቧል።
አዳዲስ ኢንቨስትመንቶችን ለማምጣት በሚያስችል የኢንቨስትመንት ሁኔታ ላይ አይደለም ያለው አረርቲ። አምራች ኩባንያዎች ስራቸውን እንዳይቀጥሉ ማነቆ ሆኖ ስራ አቁመዋል አብዛኞቹ። ይሄ መታረም አለበት። ወደፊት በቀጣይ ዓመት እንሰራበታለን። የኃይል መቆራረጥ አለ። የቀረበውም ኃይል ደግሞ በጣም አነስተኛ ነው። እንግዲህ የሚጠበቀው ቢሾፍቱ ከደብረ ዘይት ወደ አረርቲ የኃይል አቅርቦት እንዲዘረጋ ነው።
የኢትዮጵያ ኢኮኖሚ በዘንድሮ ዓመት በ6.6% ያድጋል ተብሎ ነው የሚጠበቀው።
በሀብታምና በድሃው መካከል ያለው ልዩነት፣
አንደኛው ስራ የሚጠይቀን ጉዳይ ለምሳሌ የዋጋ ግሽበትን መዋጋት ነው።
አሁን ያለው ምጣኔ ሀብት ደግሞ በደምሳሳው ሲታይ ጤነኛ ነው ማለት ይቻላል ወይ?
በአሁኑ ጊዜ የግል ዘርፉ ስራ ዕድል እንዳይፈጥር እንቅፋት ብሎ ከሚያነሳቸው ጉዳዮች መካከል አንደኛው እና ትልቁ የብድር አቅርቦት ነው።
የዋጋ ግሽበትን ካነሳን አይቀር
በኢኮኖሚ ውስጥ የሚሰራጨው ገንዘብ ከኢኮኖሚው ጋር ካልተስተካከለ፣ ተዛማጅ ካልሆነ እንዲሁ የዋጋ ግሽበት ሊያመጣ ይችላል ማለት ነው።
ኑሮ ውድነቱ ማያስጨንቃቸው ጥቂት ሰዎችና ነገም መኖር ደግሞ ከባድ የሚሆንባቸው ብዙ ሰዎች ይኖራሉ።
ምግብና ምግብ ነክ የሆኑ ጉዳዮች ዋጋ ከፍ ማለት እንደሆነም እንረዳለን። ልማት በዋነኝነት የሚመጣው ዘላቂ የሰላም መደላደል ሲኖር ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።